በአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ስር የሚተዳደረው የማህበራዊ ችግር ተጎጂዎች ማገገሚያ ልማት ማዕከል በከተማዋ የማህበራዊ ችግር ተጋላጭ የሆኑ ዜጎች ወደ ማዕከሉ በመግባት የስነ ልቦና ድጋፍን ጨምሮ የተለያዩ እገዛዎች ያገኙበታል። ከዚህ በተጨማሪም በማዕከሉ በተለያዩ ምክንያቶች ወላጆቻቸውን ያጡና ራሳቸውን ለማስተዳደር የሚቸገሩ የልብ፣ የአእምሮ ህሙማንና አካል ጉዳት ያለባቸው ዜጎች ገብተው እንክብካቤ ይደረግላቸዋል።
አዎ፣ ሰርቼ ቤት ኪራይ እየከፈልኩ ኖር ነበር። ስራዬን ተውኩ፣ መስራት አልቻልኩም። መኖሪያ ቤት መክፈል አቃተኝ። ወደ ጎዳና ወጣሁ ማለት ነው። በዚህን ጊዜ ያው ቀበሌ እዚያ አስገባኝ።
ህይወቱ በጣም አስቸጋሪ ነበር። ያው ጠዋት ዳቦ በልቼ የማለቅምበትም ጊዜ ነበር እና ያው በቃ ስል በስቃይ ነበር የተማርኩት። በ2008 ጥር ወር ላይ እና የገባሁት ወደዚህ ተቋም። ያው የገባበት ምክንያት ያው ምንም አይነት የሚረዳኝ አካል በጊዜ በመሆኑ ተቋሙ ከዛን ጊዜ ጀምሮ ተገልጋይ እንዲሆን አድርጎኛል ቢሮ።
16 ዓመት የተኛሁበት አልጋ ነው እዚህ የመጣሁት። አባትም የለኝም፣ እናትም የለኝ፣ ልጅም የለኝ፣ ምንም የለኝም። በቃ መንግስት ብቻ ነው አሁን ይኸው የሚደግፉኝ፣ እግዚአብሔር ይስጣቸው።
የአዲስ አበባ ከተማ ምክር ቤት የሴቶች ማህበራዊ ልማት ጉዳዮች ቋሚ ኮሚቴ በማዕከሉ በመገኘት የመስክ ምልከታ አድርጓል። ከ90 በላይ የሚሆኑ የማህበራዊ ችግር ተጋላጭ ዜጎችን ተቀብሎ እየተንከባከበ እንደሚገኝ ያነሱት የማዕከሉ ስራ አስኪያጅ ወይዘሮ ሀብታም ነጋሽ ተጎጂዎች ካለባቸው ህመምና የስነ ልቦና ጉዳት በፍጥነት እንዲያገግሙ የተለያዩ ድጋፎች እየተደረገላቸው እንደሚገኝ ተናግረዋል።
በአሁኑ ወቅት ወደ 96 አካባቢ የሚሆኑ በማህበራዊ ችግር የተጎዱ ተቋሙ አገልግሎት እየሰጣቸው ያሉ አሉ። አገልግሎት ሲባል holistic የሆነ ሁለንተናዊ አገልግሎት ነው እየሰጠ ያለ። እዚህ ውስጥ ልንጠቅስ የምንችለው ከመጠለያ ይጀምራል። ትምህርት አገልግሎት ይሰጣል። የሚማሩ አሉን። ከጉዳታቸው ጋርም ቢሆን ልዩ ድጋፍ እየተደረገላቸው የትምህርት አገልግሎት የሚያገኙ ወደ 23 የሚሆኑ ተማሪዎች አሉን። ሌላው የጤና አገልግሎት ነው። የጤና አገልግሎትም አቅም በፈቀደ መጠን እየሰጠናቸው ነው። ባለን ልክ በተቋማችን የመጀመሪያ ሕክምና እርዳታ እንሰጣለን። ከዛ ውጭ ባለው ግን ከሆስፒታልና ከጤና ጣቢያ ጋር ትስስር በመፍጠር ሪፈራል የሚያስፈልጋቸውን ታካሚዎቻችን በ refer ወደ ሆስፒታል አለርትም እዚህ ወረዳ 1 ጤና ጣቢያም ሂደው የሕክምና አገልግሎትን እንዲያገኙ የምናደርግበት ስርዓት አለ።
ማዕከሉ ለተጎጂዎቹ አገልግሎት ለመስጠት የሚያደርገው ጥረት መልካም መሆኑን የገለጹት የቋሚ ኮሚቴው ሰብሳቢ ዘይኔባ ሽኩር በተለይም በማዕከሉ ለተገልጋዮች ምቹ አገልግሎት ከመስጠት ረገድ የሚታዩ ክፍተቶችን እንዲያርም አሳስበዋል።
የጤና ክፍሉም ያው እንዳያችሁት ነው፣ ትልቅ ክፍተት ነው ያለው። እዚህ ደግሞ እነሱ መከታተል ራሱ የራሱ ስታንዳርድ አለው ማሟላት ያለበት። አንድ ጤና ኬላ ወይም ደግሞ በእንደዚህ ተቋም ውስጥ የሚቋቋም የጤና ነክ ነገሮች እንዴት ነው የሚሰራው፣ ምንድን ነው የሚያሟላት ያለበት የሚለውን ነገር የሚያሟላ አይደለም።
ለዚህ ደግሞ ለማዕከሉ ተገንብቶ የተጠናቀቀውን አዲስ ህንፃ ወደ አገልግሎት በፍጥነት እንዲያስገባ አሳስበዋል።
የተንቀሳቀሱ ግቢ ውስጥ የሚያደርጉትን ነገር እንደ ጥሩ ነገር ወስደናል። አብዛኛው ነገር ግን ህንፃው ላይ ወደ ተግባር ያልገቡበት ሁኔታ አለ። ህንፃው ከመመረቁ ባለፈ ህንፃውን በተገቢው ሁኔታ ወደዛ ማድረግ ላይ ቢሮ ላይ የራሱ ክፍተት እንዳለ ስላየን በአጭር ጊዜ ውስጥ ለታለመለት ዓላማ ውሎ ከነበሩበት ተቋም ወደ ተዘጋጃላቸው የተሻለ ተቋም ውስጥ እንዲገቡ ምክር ቤቱ assignment ወስዷል።
የተነሱ ችግሮችን ለመፍታት ማዕከሉ በትኩረት እንደሚሰራም ስራ አስኪያጇ ወይዘሮ ሀብታም ነጋሽ ተናግረዋል።
የተነሱ ጉዳዮችን በሙሉ እየመረመርን መስተካከል ያለባቸውን በየደረጃው በተቋሙ ወይም በእኛ አቅም የሚፈቱትን እኛ እንፈታቸዋለን። ከኛ አቅም በላይ ቅንጅታዊ አሰራር የሚፈልጉ ጉዳዮች አሉ። በቢሮ ደረጃ የሚፈታ እኛም በሚመራ ቢሮ ደረጃ የሚፈቱ በሌሎች ሴክተሮች የሚፈቱ ነገሮች አሉና እሱን በቅንጅት የምንሰራው ጉዳይ ይሆናል። በተለይ አዲሱ ህንጻ ስራ ለማስጀመር ብዙ የቤት ስራ ይጠይቀናልና ይህንበት ርቀት አለ። እሱን ርቀት ከመፍታት አኳያ ግን አሁን ከመብራት ጋር የምንሰራው ስራ ይኖራል፣ ከውሃ ጋር የምንሰራው ስራ ይኖራልና እነዚህ ቅንጅታችንና ትስስር አሰራር ዘርግተን በእሱ አግባብ የምንፈታቸውና በቅርቡ ለተገልጋዩ ጥቅም ላይ እንዲውሉ የምናደርግበትን ሂደት process ላይ ነው ያለ፣ እያጠናቀቅን ያለንበት ሁኔታ ነው ያለ።